አባባ ዝምታቸውን ሰበሩ። ለረጅም ጊዜ ሲፈታተናቸው የነበረውን ዳኒን ዛሬ በሽጉጥ አናቱን አፍርሰውታል ማለት ነው። ትዕግስት አሳጥቶት ነበርና አባባ ደግሞ ዳኒ ከቲና ጋር እየተላላጠና እየተጋጋጠ እገዛ ቤቱና በገዛ ልጁ አልጋ ላይ መደፋፈራቸው ሳያንስ ትሁቴን ደግሞ ክችን ገብቶ ሲያጨናንቃትና ሲፈታተናት እንዲሁም ደግሞ እያስፈራራትና ዛቻ እያደረሰባት ነበር። ዳኒ ከኋላ መጣና አባባ እንግዲህ እስከ ዛሬ ድረስ ታግሼ ነበር፣ በሴቷ ልጄ ከመጣህ ግን ምንም የምቋቋምበት አንደበት የለኝም ብሎ ቅንጭላቱን በሽጉጥ አፈረጡት ማለት ነው። አባባ ዛሬ አነጋጋሪ ነገር ነው ያደረጉት። እስከ ዛሬ ድረስ ዝም ያሉት የቲናን ውርደት ለማጋለጥና ዳኒ እያደረገ ያለው ትክክል እንዳልሆነ ለማስተማር የታሰበ ይመስላል። ካሌብ እንግዲህ ወደ field ሊወጣ ነበርና ስልኩን ረስቶ ተመልሶ ወደ ቤት ሳሎን ሲመጣ ዳኒና ቲና ፊት ለፊት እየተሳሳሙና እየተጋጋጡ ሲያይ በጣም ደነገጠና ራሱን መቆጣጠር አቅቶት እዚህ ናችሁ እንዴ? በቃ ይቅርታ ስልክ ምናምን ረስቼ ነበር ተጫዋቱ አለና ስልኩን ከቻርጅ ነቅሎ ሄደ። አባባ እንግዲህ ልብሱን ለባበሰና ደግሞ ዛሬ በጧት ስራ መግባት አለብኝ ብሎ ከምኝታ ክፍሉ ወደ ሶፋ ላይ ቁጭ አለ። እንደ አባዬ በጧት ለምንድን ነው ስራ የምትሄደው? ይሄ መሆን የለበትም ገና ተሻለህ አይደል እንዴ? ስራው እኮ ቀስ ብሎ ይደርሳል ብላ ማስመሰል ጀመረች ቲና። አየ ልጄ ስራ በጧት ነው መግባት የምፈልገው። ስለዚህ እናንተ ክፍል አለው መስታወት ፊቴንና ጸጉሬን ባይ ችግር አለው እንዴ ብሎ አለ። አረ ችግር የለውም እንደውም እኮ አንተ ግርማ ሞገስህ ሁለመናህ ደስ ይላል፣ መስታወት መጠቀም የለብህም አለችው። አባባም ደግሞ በድፍረት ወደ ቲና ክፍል ሲገቡ የዳኒን ሱሪ እንዲሁም ደግሞ አልጋው ምንቅርቅር ብሎ ሲያይ ወይ ጉድ! ይሄ ካሌብ ምንም ስርዓት የለው እንዴ? ሱሪውን እንዴት እንደዚህ አወላልቆ ይሄዳል? አንቺ እኮ ብዙ ስራ ይበዛብሻል ልጄ፣ ቢያንስ እንኳን ልብሱን አጣጥፎ ማስቀመጥ ግዴታ አለበት። ቆይ እኔ ላግዝሽ አለና ሱሪውን ማጣጠፍ ሲጀምር ቲና ፍር አለችና አረ ችግር የለውም ይሄ እኔ ስራ ነው፣ አንተ ስራው እንዳይረፍድብህ ሂድ አለችው። እሽ ካልሽ ጥሩ። አንድ ፍረት አጋጠማት ማለት ነው። ዳኒ እንግዲህ ታልጋው ዘሎ ሩጦ የገባው ሽንት ቤት ብቻና ብቻ ነው። እሱም ደግሞ ተመልሶ መጣና ቲና ቆይ እስከ መቼ ድረስ ነው ሽንት ቤት ተደብቄ ጨዋታው የሚያበቃው መቼ ነው? አሁንስ በጣም ነው ምርር ያለኝ። እኔ እዚህ ቤት ምንም መንጣትም አልፈልግም፣ ትዕግስቴ ሁሉ አልቋል ብሎ አላት። እንደዚህም አትማረር የኔ ፍቅር፣ ቆይ ምን ሆነሃል? ለሁሉም እኮ ጊዜና መልስ አለው። አሁን አንተ ተረጋጋና የምንፈልገውን ነገር የሰውየው አለማስታወስና አለመናገር ለእኛ ብዙ ነገር ይጠቅመናል አለችው። ሁሌ እንዴት ያለሽ አንድ ግን የተሳካና የሰመረ ነገር አላየሁም። በቃ ከዚህ በኋላ ያለውን ነገር እኔ በውጭ ሁኜ እጠብቅሻለሁ፣ አንቺ እዚህ ሁነሽ ማሳካት ትችያለሽ አላት። በፍጹም እኔ ብቻዬንማ እዚህ ቤት ልሆን አልችልም፣ ካሌብ እስኪመጣ ድረስ ቃል እገባልሃለሁ አለችው። አላምንሽም፣ በተደጋጋሚ ታወሪያለሽ፣ ተግባር ላይ ያደረግሽው ነገር የለም አላት። እመነኝ እኔ ፍቅር፣ ካሌብ ሲመጣ አንተ ትወጣለህ። እስከዛ ድረስ ግን ቢያንስ እንኳን ድርጅቱ ቦታ ላይ እየሄድን አንዳንድ ወረቀቶችን እሱን ማስፈረም አለብን ብላ ወሰነች። ሰላም ሰላም፣ ውድ የተከበራችሁ የደሴው አርግብ ቤተሰቦች፣ እጅግ በጣም አንጠልጣዩ ልብ አንጠልጣዩ እንዲሁም ደግሞ ተወዳጁ ድራማ የግፈኛዋ ሚስትና የቤት ሰራተኛዋ ትሁቴ ቀጣዩ part እንደቀጠለ ይገኛል ማለት ነው። ትሁትና ቲና አሁንም መፋጣጣቸውን አልተውትም ማለት ነው። ቲና ትሁትን ጠራቻትና ስሜ ካሌብ ጥሩ አድርጎ መክሮሻል ይመስለኛል። ካሁን በኋላ አንቺ እንደ ሰራተኛ እኔ እንዳሰሪ ሆነን የምንቀጥል ከሆነ የዚህ ቤት የመስራት እድልሽ ሰፊ ይሆናል። ግን እኔ ማዝሽን ማሰሪ ከሆነ ማንከባበር ከሆነ ከወዲሁ መፍትሄ መፈለግ ትችያለሽ ትሁት አለቻት። ቲና ለተፈጠረው ነገር በጣም ይቅርታ፣ እስካሁንም ባለመታዘዜ በጣም ቆጭቶኛል። ካሁን በኋላ ሁሉንም ወደፊት የምታየው ይሆናል አለቻት።
እሺ እንደዛ ከሆነማ ደስ ይለኛል፣ ለእኔም ስለምታስፈልግኝ ይህንን ሽባ ሰውዬ እኔ እሱን እንትን የመንከባከብ ግዴታ ስለሌለብኝ ጸባይሽን አሳምረሽ ከሰራሽ ሁሉም ነገር ቀላል ነው አለቻት። እሺ ቲና፣ ለተፈጠረው ነገር በድጋሚ ይቅርታ አለችና ትሁቴ ወደ kitchen ሄዳ ጉድ ጉድ ማለት ጀመረች። ስሚ ትሁት፣ ምግብ ደርሷል? አዎ ደርሷል። ለእኔና ለካሌብ አቅርቢ። እሺ ብላ ቀረበች። በልተው ከጨረሱ በኋላ ደግሞ ትንሽ ቆየት ብላ ቲና ስሚ ትሁት፣ መቅሰስ እንድታዘጋጅ እፈልጋለሁ አለቻት። ምን ሆነሽ ነው ቲና? እዚህ ቤት መቅሰስ አልተለመደም። ይሄ ድስቱ ላይ ያለው ደግሞ የአባዬ ምግብ ነው። እሱ ጧትም አልበላ ምሳውንም አልበላ። ስለዚህ እየመጣ ስለሆነ ለእሱም አቀርበው ነው አለቻት። ለእኛ እሱን አቅርቢና አንቺ ለአባዬ ሌላ ስሪለት። እንዴ አይደክመኝም እንዴ? ምን ሆነሻል? አሀ ባለፈው ቃል ገብተሽ ስታበቂ ቃልሽን አበላሸሸው አይደል አለቻት። አረ እኔ እንደዛ ላልኩም፣ ግን እኮ እሺ ብዬ እንድሰራልሽ አንቺ ማዘዝና ማዘዝ የሌለብሽን ለይተሽ ማወቅ አለብሽ አለቻት። እየነገርሽ ነው እያስተማርሽኝ አለቻት። አይ እኔ አንቺ እንደምታስቢው አይደለም ብላ ስትላት በጣም ተደናገጠችና ቲናም ተመልሳ ወደ ሳሎን ቁጭ አለች። ዳኔን አገኘችውና ስሚ ቲና፣ ካሁን በኋላ ያለው እቅድሽ ምንድን ነው? ካሁን በኋላ ያለው እቅድማ ድርጅቱ ዘንድ እንሄድና አንተም እኔም አብረን ኪደን ወረቀቶችን ፈልገን እንዲፈርም እናደርገዋለን። ድርጅቱንም ቤቱንም ሁሉንም ካሌብ ሳይመጣ ይሄን እቅድ መጠቀም አለብን አለችው። በጭራሽ እኔ ከአንቺ ጋር አብሬ ልሄድ አልችልም። እንዴ ምን ሆነሃል ዳኒ? በሀሳባችን አንድ ላይ መሆን አለብን። ምንድን ነው ሰሞኑን እያየሁብህ ያለው ነገር አለችው። አረ ምንም ምንም ደስ አይልም የምታደርጊው ነገር እና ታዲያ ገብተንበታል እኮ ብዙ ነገር እኮ ሄደናል። አሁን ወደ ኋላ መመለስ አለብን እንዴ? እሺ ድርጅቱ አብሬሽ እሄዳለሁ፣ ግን እኔ እዛ ምንም ነገርም አላወራም። እራስሽ መፈረም ትችያለሽ። ችግር የለውም እኔ ጋር አብረህ ከሄድክ ለሌላው ምንም አታስብ አለችው። ቲና ሳስበው አባባን እየፈራች ነው መሰለኝ ዳኒ በቃ ካጠገቧ እንዲለይ የማትፈልገው። በመጨረሻ አባባ እንግዲህ ከስራ ቦታ መጣና ሳሎን ላይ ቁጭ ብለው አባዬ ለረጅም ጊዜ አሞህ ነበር፣ ተሰቃይተህ ነበር። ዛሬ እንደዚህ ሆነ ስላየሁ በጣም ደስ ብሎኛል። ፈጣሪ ይመስገን። እንዴት አስታውስ ነበር እንዴ? አይ አሞሃል ስላልሽ ነው እንጂ እኔ ስንት ጊዜ መመኝ እማቀው ነገር የለም አላት። እንግዳውስ አባዬ አንድ ነገር ልንገርህ፣ ላስቸግርህ፣ እሺ ትለኛለሁ ያለችው። እንዴ ምን ችግር አለው? የምችለው ከሆነ ንገሪኝ አላት። ድርጅቱን ውስጥ እየሰራህ በነበረ ጊዜ ይሄ ቤት መጀመሪያ በእኔ ስም ነበር፣ ከዛ ወደ ካሌብ ቀየርከው። አሁን ደግሞ ለእኔ እንድታረግልኝ እፈልጋለሁ አለችው። ምን ቸገረሽ ታዲያ? ይሄ እኮ ቀላሉ ነገር ነው ይደረግልሻል አላት። በጣም ደስ አላት። ፊቷ ሳቅ በሳቅ ሆነ። አባባ ግን ውስጣቸው ሌላ ነገር እያሰበ እንጂ እሷ ይሄንን ያሏት ከልቡ ወይንም የእውነት እንዳልሆነ ሁላችንም እናውቃለን። በመጨረሻ ዳኒ መጣና ቁጭ ብለው አባዬ ቅዝቃዜ ነው ገብተህ መኝታ ክፍል አተኛም እንዴ አለችው። አይ አልተኛም፣ እኔ አመሻለሁ እዚህ ቲቪ ፊልም እያየሁኝ ሶፋ ላይ ቁጭ ማለት ፈልጌ ነው አለ። እናንተ ገብታችሁ ተኙ። አይ እኛ እንቆያለን ትንሽ አለ። ከዛ በመጨረሻ አንተ አተኛም እንዴ ልጄ ገብተህ ምን ታደርጋለህ? አልደከመህም እንዴ አሉት ዳኔን። ዳኔ ደግሞ ድንግጥ አለና አይ ትንሽ ተህቴ ጋር እንቆያለን፣ አንተ ግን አባዬ ቀዘቅዘሃል፣ ገብተህ ወደ መኝታ ክፍል ተኛ ብለው አሉት። በጭራሽ እኔ ዛሬ እዚህ ነው መተኛት የምፈልገው ብሎ አለ። እንግዲህ ተያይዘው ወደ መኝታ ክፍል አይሄዱ በጣም ፈርተዋል። ዳኒም ደግሞ ተነሳና በመጨረሻ እኔ ስለፋ ነው ያልኩት፣ በጣም ደክሞኛል፣ ገብቼ ማረፍ አለብኝ አለና ቲናን ዛሬ አልተሳካም፣ አርፈሽ ከሽማግሌው ጋር ቁጭ በያለና ከአጠገቧ ተነስቶ ሄደ ማለት ነው። እንግዲህ ፊት ለፊት ፍጥጥ ብላ የቀረችው ቲና ብቻ ናት። አትሄድ ፈራች፣ በጣም ግራ ተጋባት። አባባ ወደ ትሁቴ ዘንድ ሄዱና ትሁት አንድ ነገር ላስቸግርሽ እፈልጋለሁ። ምንድን ነው አባዬ? ይችን ቲናን እንድታዋርጅልኝ። ምንድን አድርጌ? ይኸውልሽ ቤቱን በእኔ ስም ካላዞርክልኝ እያለች እየጨቀጨቀች ነው።
እኔ ደግሞ በሰዓቱ እሽ ብያታለሁኝ። አሁን ይሄ ነገር ካሌብ እምቢ ብሏል ብለን እንድንል አንቺ ደግሞ ትሄዥና ለምንድን ነው አባዬን እንደዚህ ያልሽው? አለመናገሩን ወይንም አለማስታወሱን ተጠቅመሽ የእሱን የሆነ ሀብትና ንብረት እንዲህ ልታረጊ ነው እንዴ? ለካሌብ ደውዬ ነው የምናገረው ብለሽ ባያት ሲላት፣ ትሁትም ደግሞ ስልኳን ይዛ ወደ ቲና መኝታ ቤት ሄደች። ቲና መኝታ ቤት ሄዳ ስሚ አንቺ ምነው ስነ ስርዓት አይኖርሽም? አባዬ ጭራሽ አያስታውስም ብለሽ ድርጅቱንና እንዲሁም ደግሞ ቤቱን በስምሽ እንዲያደርግልሽ ወረቀት እየሰጠሽ ፈርምታ ያለሽ አይደል? ይሄን ነገር ካሌብን ቢያውቅ ምን ያህል አደጋ እንደሚያደርስ አስበሸዋል? አላት አለች። ቲናም ተናደደችና ቆይ አንቺ ምን ለማለት እየፈለግሽ ነው? እዚህ class የመጣሽው ከማን ጋር ናት የሚለውን እንትን ልትይ ነው አይደለ? እኔ እንደዛ እንዳንቺ ማሰብ ቂል አይደለሁም። እውነታው ይሄ ነው። አይ ማቴ ከሆነ ለካሌብ ሁሉንም ደውዬ እናገራለሁ ስትላት ቲና ፈራችና እሽ በቃ ትሁቴ ምንም ነገር አትበይ፣ ተይ ተይው በቃ አለቻት። ትሁትም ተዛ ቦታ ወጣችና ለአባባ አባዬ ብላ ነገረችው እውነታውን። አባባም አሁን ላይ ጠንክረን መስራት አለብን ልጄ፣ እውነታውን ሁሉ ጊዜ ሲደርስ የምታዩ ይሆናል። ባለፈው ቆመህ ማሳየት አለብህ አልሽኝ፣ አሳየው። አሁን ደግሞ ማስመሰሌን በፍጹም እንትን ልል አልችልም። የመጨረሻው ሰዓት ላይ ሲደርስ ግን እሷ ተምራበትና ተዋርዳ ማየት እንፈልጋለሁ ብሎ አለ። ካሌብም እስኪመጣ ድረስ መታገስ አለብን። አንቺ በተቻለ አቅምሽ ራስሽን ጠብቂ ብላ አለች። አረ ችግር የለውም ለእኔ ምንም አታስብ አለችው። ዳኒ እንግዲህ ከቤት ወጣና ካፌ ላይ ስልክ እያወራ የኔ ፍቅር ለአንቺ ስል ነው ይሄን ሁላ ማደርገው፣ እንገናኛለን፣ እመጣለሁ በቅርብ እያለ በስልክ ሲያወራ በድንገት መጣችና ቲና ከማን ጋር እያወራህ ነው አለችው። እንዴ አሁንስ አደከምሽኝ፣ በቃ ስልክ በተደወለ ቁጥር ከሌ ከሌ ነው ብዬ ማስረዳት እኮ ደከመኝ። ቆይ አንቺ እንዴት ነው የምታስቢው? አንቺ በየሄድሽበት ቦታ ላይ ዶሮ ይመስል እየተከተልኩኝ ከሌላ ሴት ጋር ይማግጣል ብለሽ እንዴት ታስቢያለሽ? በጣም ታሳፍሪያለሽ ብሎ ተቆጣት። እንዴ ዳኒ በቃ ይቅርታ አልኩህ። እኔ ያንን አስቤ አይደለም። አንተ እውነቱን ብትናገር ምን ትሆናለህ? ቲና ለምንድን ነው የምነግርሽ? ካላመንሽኝ እኮ አብሮ መሆን ምንም ዋጋ የለው። ፍቅር ማለት ገንዘብ ብቻ ሳይሆን መተሳሰብ ይመስለኛል። አንቺ ላይ ደግሞ የፈለግሽውን ከማለት ውጭ ወደ ኋላ አትይም ብሎ አላት። ይቅርታ ብትለውም ዳኒ ተቆጥቶ ቲናን ከዛ ቦታ ትቷት ሄዷል ማለት ነው። አባባ በስተመጨረሻ እንግዲህ እውነታውን በድግሱ ጊዜ እንደሚያወጡትና እንደሚያፈርጡት የታወቀ ይሆናል ማለት ነው። ዳኒ ወደ kitchen ገብቶ ትሁትን ማስፈራራቱ ወይ አትበይ ወይ አታስበል እያለ እየዛተባት ነበረ። እሷም ደግሞ እንዳንተ አይነት ስራ ከመስራት በጉልበቴ ስሬ ሰርቼ የማመጣው ይጣፍጠኛል ብለዋለች ማለት ነው። ዳኒ በትሁት በጣም ከሚባለው በላይ ተናዶባታል። ቲናና አባባም ወደ ድርጅቱ ሲሄዱ ዳኒም ቤት ቀርቶ ነበርና ትሁቴም ስልኳን አውጥታ ለካሌብ እውነታውን ልትናገር ዳኒ ፊት ለፊት ቆማለች። እሱም በጣም ደንግጧል። በቀጣይ part እስከምንገናኝ السلام عليكم ورحمة الله وبركاته።